ጃፓን የቴክኖሎጂ ምርቶችን ለመጠበቅ የሚረዳ የኢኮኖሚ ደህንነት ሕግን ማጽደቋ ተሰምቷል። የሀገሪቱ ፓርላማ ባካሄደው ጉባኤው በጃፓን ያሉ ወሳኝ የአቅርቦት ሰንሰለቶችንና ቴክኖሎጂን እንዲሁም ልዩ ትኩረት የሚያስፈልጋቸው ኩባንያዎች ላይ ጥብቅ ቁጥጥር አድርጓል። ሕጉ በጸደቀ በ2 ዓመታት ውስጥ ተግባራዊ ይደረጋል የተባለ ሲሆን፣ ይህ ሕግ ለመውጣቱ ምክንያት የሆነው ደግሞ አሜሪካ በቤጂንግ የቴክኖሎጂ ምርቶች ላይ ከጣለችው እገዳ በኋላ ስለመሆኑም ተሰምቷል። ሌላኛው ምክንያት የተባለው ደግሞ በሩሲያና በዩክሬን መካከል ባለው ግጭት ምክንያት ጃፓን ይህንን ሕግ እንድታጸድቅ ገፋፍቷታልም ተብሏል። ትላልቅ መሰረተ ልማቶችና የሀገርን ሚስጥር የያዙ የደህንነት ተቋማት ከጥቃት መከለል እንዳለባቸውም ነው የተጠቆመው። የኢኮኖሚ ደህንነት ሕጉም ለጃፓን መንግስት በአገሪቱ ያሉ የውሃ፣ የማዕድን፣ የቴክኖሎጂ፣ የገንዘብና የትራንስፖርትን ጨምሮ ወሳኝ የሆኑ 14 ኢንዱስትሪዎች የሚያካሂዱትን እንቅስቃሴ እንዲያሳውቁ የማዘዝ ስልጣን ይሰጠዋል። ከዚህ በተጨማሪም ሕጉ ኩባንያዎቹ የአቅርቦት ሰንሰለቶችን እንዲያጠናክሩ ድጎማ ይፈቅዳልም ተብሏል። የመንግስት ባለስልጣናትም በድርጅቶቹ ውስጥ ቁጥጥር የሚያደርጉበትን ስርዓት ይዘረጋል። ይኸው የጃፓን የደህንነት ዘዴ የመንግስትን ገንዘብ ለልማትና ለምርምር እንዲሁም ለኢኮኖሚ ደህንነት ጠቃሚ ናቸው ለተባሉ ቁልፍ ቴክኖሎጂዎች ለማዋል ቃልም ተገብቷል። በሌላ መልኩ ደግሞ በጃፓን የሚቀመጡ ሚስጥራዊ የፈጠራ ባለቤትነት ስርዓትን ዘርግቷል። ይህ የሚጠቅመው ደግሞ የቴክኖሎጂ ግኝቶች በሌሎች ሀገሮች የኒውክሌር ጦር መሳሪያዎችን አሊያም ሌሎች ወታደራዊ መሳሪያዎችን ለማምረት ጥቅም ላይ እንዳይውሉ ለማድረግ ይረዳሉ መባሉን የሮይተርስ ዘገባ ይጠቅሳል። ከ2 ወራት በላይ ባስቆጠረው የሩሲያና የዩክሬን ጦርነት ዩክሬን በርካታ ውድመቶችን አስተናግዳለች። ዩናይትድ ኪንግደም፣ አሜሪካና የአውሮፓ ህብረት የሳተላይት ኩባንያዎች ላይ እየደረሰ ላለው ጥቃት ሩሲያን በይፋ መወንጀላቸውን ቀጥለዋል። በካሊፎርኒያ የሚገኘው የአሜሪካው የኮሚኒኬሽን ኩባንያ ቪያሳት ሩሲያ ታንክና ወታደሮቿን ወደ ዩክሬን ከማስጠጋቷ በፊት ከመስመር ውጭ መሆኑን የስካይ ኒውስ ዘገባ ያመላክታል። የአውሮፓ ህብረት በመግለጫው እንዳመላከተው የሳይበር ጥቃቱ የተፈጸመው ሩሲያ ኢፍትሐዊ በሆነና አግባብነት በሌለው ሁኔታ በፈረንጆቹ የካቲት 24 ዩክሬንን ከወረረችበት ከአንድ ሰዓት ቀደም ብሎ ነበር። ለዚህ ቀዳሚው ኢላማ ተብሎ የታመነው የዩክሬን ወታደራዊ ጦር ቢሆንም በርካታ የግልና የንግድ የኢንተርኔት ተጠቃሚዎችን ጨምሮ ሌሎች ደንበኞችም ተጎድተዋል ሲል የውጭ ጉዳይ መስሪያ ቤቱ ይጠቅሳል። በጥቃቱም በጀርመን የሚገኙ 5800 የንፋስ ኃይል ማመንጫ ተርባይኖች ከመስመር ውጭ ሆነዋል። ኩባንያው እንደሚለው በአጠቃላይ በ10 ሺዎች የሚቆጠሩ ተርሚናሎች የወደሙ ሲሆን እነዚህን በአዲስ መተካትም ያስፈልጋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ይህ ሩሲያ በዩክሬን ላይ ሆን ብላ ያደረሰችው ጥቃት በዩክሬንና በመላው አውሮፓ ያሉ ተራ ሰዎችና የንግድ ድርጅቶች ላይ ከፍተኛ መዘዝ እንዳለው የሚያሳይ አስደንጋጭ ማስረጃ ነው ብለዋል። አክለውም ሩሲያ ለምታደርገው ያልተቆጠበ ጥቃት ከባድ መዘዝ እንደሚጠብቃት እናረጋግጣለን ሲሉ ዛቻ መሰል መልእክታቸውን አስተላልፈዋል። ቪያሳት በበኩሉ ደንበኞቹን ለመመለስ እየሰራ እንደሆነ አስታውቋል። የአውሮፓ ህብረት መግለጫ ሲቀጥል ጥቃቱ ሩሲያ በሳይበር ምህዳር ውስጥ የምታደርገውን ኃላፊነት የጎደለው ባህሪ የሚያሳይ ነው። እንዲህ አይነቱ ባህሪ ደግሞ የሩሲያ ፌዴሬሽንን ጨምሮ ሁሉም የተባበሩት መንግስታት ድርጅት አባል ሀገራትና በሳይበር ምህዳር ውስጥ ካሉ መንግስታት ከሚጠበቀው ነገር ጋር የሚቃረን ነው። ስለዚህ ሩሲያ ይህንን ጦርነት ማቆምና ትርጉም የለሽ የሰው ልጆችን ስቃይ በአስቸኳይ ማስቆም አለባት በማለት በመግለጫው ላይ አስታውቀዋል። የአየር ንብረት ለውጥ የመላው ዓለም ስጋት ከሆኑ ጉዳዮች መካከል አንደኛው ነው። የአየር ንብረት ድንገተኛ አደጋዎች ፕላኔታችንን እያመሷት ነው። በተለይ የአፍሪካ አህጉርን የሚያጠቃው ድርቅ የዚሁ ውጤት ነው። የተለያዩ ሀገራት መሪዎችም በአቢጃ አይቮሪ ኮስት ተሰብስበዋል። የስብሰባቸው ዋነኛ ዓላማም ሰዎች ውሃ እንዲያገኙ፣ መሬቶቻቸውንም እንዲንከባከቡና ሕይወታቸውን እንዲያስቀጥሉ የሚያስችሉ የመፍትሄ ሀሳቦች ላይ ለመምከር ነው። በኮንፈረንሱ ላይ ከዓለም ሜትሮሎጂ ድርጅት የወጣ አዲስ ዘገባ የዓለም ሙቀት ምጣኔ ለመከላከል እየተሞከረ ካለው መጠን ጋር እየተቀራረበ ስለመሆኑ ጠቅሷል። ጥናቱን ያጠናቀረው ዓለም አቀፍ የአየር ሁኔታ ተመራማሪዎች ቡድን በመጪው የፈረንጆቹ 2026 መጨረሻ አካባቢ ዓለም እጅግ ሞቃታማውን ዓመት የማስመዝገብ 93% እድል እንዳላት ይፋ አድርጓል። በዓለም አቀፍ የሜትሮሎጂ ድርጅት ተመራማሪ የሆኑት ዶክተር ማክስ ዲሌይ ዛሬ የምናየው የሙቀት መጠን መጨመር የመጣው ከሙቀት አማቂ ጋዞች ክምችት ነው።
የአየር ንብረት ስርዓቱ በአንድ ሌሊት አይለወጥም፣ ነገር ግን ከፍተኛ የሙቀት መጠን ጅምር ላይ ነን ሲሉ ተናግረዋል። በፍጥነት ትኩረት ተሰጥቶት ካልተሰራ የባሰ ቀውስ ውስጥ እንገባለን ሲሉም አክለዋል። በአህጉራችን አፍሪካ የአየር ንብረት ለውጥ እንደ ጎርፍ፣ መሬት መንሸራተት፣ ድርቅና ተያያዥ አስከፊ ችግሮችን ያስከትላል። እንደ ተባበሩት መንግስታት ድርጅት ሪፖርትም በአፍሪካ ቀንድ 20 ሚሊዮን ሰዎች በአየር ንብረት ለውጥ ምክንያት የረሃብ ስጋት ተደቅኖባቸዋል።